በ2011 ዓ.ም የትምህርት ዘመን በመደበኛና በግላቸው ተምረው ለዩኒቨርሲቲ መግቢያ ፈተና 322717 ተማሪዎች ተመዝግበው ነበር። ከእነዚህ 319264ቱ ተፈትነዋል። ከውጤት መጋሸብ ችግር ጋር በተያያዘ በ2012 የዩኒቨርሲቲ መግቢያ ውጤት በአራት ትምህርቶች ላይ እንዲወሰን ተደርጓል። ለተፈጥሮ ሳይንስ ተማሪዎች በእንግሊዝኛ፣ ሂሳብ፣ Scholastics Aptitude እና ፊዚክስ ናቸው። ለማህበራዊ ሳይንስ ተማሪዎች በእንግሊዝኛ፣ በሂሳብ፣ በ Scholastics Aptitude Test እና ጂኦግራፊ ናቸው። በአራቱ የትምህርት አይነቶች ከ400 እንዲያዝ ተወስኗል። የሳይንስና ከፍተኛ ትምህርት ሚኒስቴር የ2012 ዩኒቨርሲቲ መግቢያ መስፈርቶችንና መቁረጫ ነጥቦችን ይፋ አድርጓል። ለመቁረጫና መግቢያ መስፈርቶችንም አውጥቶ ነው ይፋ ያደረገው።
ለመቁረጫና መግቢያ መስፈርት የከፍተኛ ትምህርት ተቋማት ቅበላ አቅምና የተመዘገበው ውጤት ሁለቱ መስፈርቶች ስራ ላይ ውለዋል። የተመዘገበው ውጤት በአንድ መልኩ የተቋማት የማስተናገድ አቅማቸው በመንግስትም በግልም ያለን አገራዊ ዩኒቨርሲቲ ተማሪን የማስተናገድ አቅም ግንዛቤ ገብቶ የተወሰነ ነው።
በዚህ መሰረት የተመዘገበውን የዩኒቨርሲቲ መግቢያ ውጤትና የግልና የመንግስት ከፍተኛ ትምህርት ተቋማት ያለውን የቅበላ አቅም መነሻ ማድረግ ወደ ዩኒቨርሲቲ ገብተው መማር የሚችሉበት በአራቱ ትምህርት አይነቶች ከ400 140ና ከዚያ በላይ ያመጡ ብቻ ይሆናሉ።
በግልና በመንግስት ከፍተኛ ትምህርት ተቋሞቻችን ያለውን የቅበላ አቅም መነሻ በማድረግ ወደ ዩኒቨርሲቲ ገብተው መማር የሚችሉት በአራቱ የትምህርት አይነቶች የልዩ ድጋፍ ከሚደረግላቸው የተማሪዎች አካላትና አካባቢዎች ውጭ ከ400 አነስተኛው መመዝገብ ያለበት ነጥብ 140 ይሆናል ማለት ነው።
የተቀሩት 90,281 በግላቸው በመንግስትና በግል ተቋማት ገብተው መማር ይችላሉ። በመንግስት ተቋማት ቅበላ ከሚያገኙት 142,821 ውስጥ 61,567 ሴቶች ናቸው።
ከጠቅላላ ተፈታኞች ቅድም ካነሳሁት ቁጥር ከ319,264 ውስጥ 233,102፣ በመቶኛ 73%ቱ በከፍተኛ ትምህርት የመማር እድል ያገኛሉ ማለት ነው። በዚህ ደረጃ በ233,102 መማር ከሚችሉት ውስጥ የመንግስት ድርሻ የሚሆነው፣ የመንግስት የመደበኛ ተማሪዎች ድርሻ የሚሆነው 142,821 ይሆናል። መደበኛ ተማሪዎች በተፈጥሮ ሳይንስ በመንግስት ተቋማት ገብተው ለመማር 176 እና ከዛ በላይ ማስመዝገብ ይኖርባቸዋል። ሴቶች መደበኛ ተማሪ የሚባሉት 166 እና ከዛ በላይ ማስመዝገብ ይኖርባቸዋል። በማህበራዊ ሳይንስ መደበኛ ተማሪዎች 174 እና ከዛ በላይ ማስመዝገብ ይኖርባቸዋል። ሴቶች 164 እና ከዛ በላይ ማስመዝገብ ይኖርባቸዋል። የግል ተፈታኞች፣ ያ ማለት በ2011 ለመጀመሪያ ጊዜ ያልተፈቱ ድጋሚ የሚወስዱ ማለት ነው። በተፈጥሮ ሳይንስ ወንዶች 190፣ ሴቶች 185 እና ከዛ በላይ፣ ማህበረሰብ ሳይንስ ወንዶች 190፣ ሴቶችም በተመሳሳይ በ185 ይስተናገዳሉ።
በግል የተፈተኑ ደግሞ በተፈጥሮ ሳይንስ 190 እና ከዛ በላይ ለወንዶች፣ 185 እና ከዚያ በላይ ለሴቶች ተቆርጧል። በማህበራዊ ሳይንስ ደግሞ 190 እና ከዚያ በላይ ለወንዶች፣ 185 እና ከዚያ በላይ ለሴቶች ተቀምጧል። በልዩ መቁረጫ ነጥብ የቅበላ ድጋፍ የሚደረግላቸው አፋር፣ ሶማሌ፣ ጋምቤላና ቤንሻንጉል ክልል ተማሪዎች፣ አርብቶ አደር አካባቢ ተማሪዎች፣ የተመዘገበ የጸጥታና የፈተና አስተዳደር ችግር የነበረባቸው ፈተና ጣቢያዎች ደግሞ 166 እና ከዛ በላይ ለተፈጥሮ ሳይንስ ለወንዶች የተቀመጠ ሲሆን ለሴቶች በተፈጥሮ ሳይንስ 156 እና ከዛ በላይ ተቀምጧል። በማህበራዊ ሳይንስ 164 እና ከዛ በላይ ለወንዶች፣ 154 እና ከዛ በላይ ለሴቶች ተቆርጧል። በልዩ መቁረጫ ነጥብ ድጋፍ የሚደረግላቸው መስማት የተሳናቸው ተፈታኞች 120 እና ከዛ በላይ በተፈጥሮ ሳይንስ ለወንዶች የተቀመጠ ሲሆን ለሴቶች ደግሞ በተፈጥሮ ሳይንስ 115 እና ከዚያ በላይ ተቀምጧል። በማህበራዊ ሳይንስ ለወንዶች 120 እና ከዚያ በላይ፣ ለሴቶች 115 እና ከዚያ በላይ ተቆርጦላቸዋል። በልዩ መቁረጫ ነጥብ ለአይነ ስውራንም ውጤቱ ይፋ ተደርጓል።
ልዩ መቁረጫ ነጥብ ድጋፍ የሚደረግላቸው አይነ ስውራን ተማሪዎች በሶስት የትምህርት አይነቶች ነው የሚመዘኑት። ሂሳብን ስለማይወስዱ፣ ከአራቱ ሂሳብ ስለማይወስዱ በ300፣ ተማሪዎቹም ያሉት በማህበራዊ ሳይንስ ብቻ ስለሆነ 110 እና ከዛ በላይ የሚያመጡት ወንዶች፣ 105 እና ከዛ በላይ የሚያመጡ ሴቶች በመንግስት ተቋማት ቅበላ ያገኛሉ ማለት ነው።